ታሪክ አንድ አስቀያሚ ፎርሙላ አለው። በራሱ ስሌት፣ በራሱ ማንጠሪያ፣ በራሱ መመዘኛ አገር ሰላም ብለህ ከተቀመጥክበት ከየጥጉ ሰዎችን ይመርጣል፣ ሰዎችን ወደፊት ያመጣል።
እንደምትመለከቱት የአማራ ፋኖ ህዝባዊ ኃይል በከፍተኛ ሁኔታ በጭፍራ ይገኛሉ። እንደሚታወቀው የባልደራስ ለእውነተኛ ዲሞክራሲ ከፍተኛ አመራሮቻችን 1 ዓመት ከ6 ወር በእስር ቤት ይታወሳል። ይሁን እንጂ በእስር ቤት በነበሩበት ወቅት እንግዲህ ኢትዮጵያ ለገባችበት የእርስ በርስ ጦርነት ምክንያት እንደሚታወቀው ብዙ ዋጋ ኢትዮጵያ ከፍላለች። በተለይም የአማራና የአፋር ህዝቦች ለዚህ ጦርነት ቀጥታ ተጋላጭ በመሆን ሀብት ንብረት ወድሟል፣ የሰው ህይወት ጠፍቷል፣ ንጹሐን ተገለዋል። እንግዲህ በዚህ ጦርነት ምክንያት በተለይም ደግሞ ትህነግ ወራሪው ኃይል ሲነሳ 4 ኪሎ ቤተ መንግስት የተቀመጠውን አካል ለማስነሳት ብቻ ሳይሆን ወይም የስልጣን ጥያቄ ብቻ ሳይሆን አሁን ላይ አውዱን አስፍቶ ኢትዮጵያን የማፍረስ በኮንፌዴሬሽን በሚል
ሰላም ጤና ይስጥልን። የተከበራችሁ የኛ ቲዩብ አድማጭ ተመልካቾቻችን፣ ወቅታዊና መነጋገሪያ የሆነ ጽሑፍ ይዘንላችሁ ቀርበናል። ዘርዘር ባለው ማን ምን አለ በሚለው አጀንዳ መነጋገሪያ የሆነውንና ኢመደበኛ አደረጃጀት በሚል የሰሞኑ መነጋገሪያ ጉዳይ ስለሆነው ፋኖ መረጃው ይመለከተዋል። ይህ ወሬ በተለይም በጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት የጸጥታ ግብረ ኃይል ምክር ቤት ሰብስቦ ከመከረ በኋላ ይበልጡን የማህበራዊ ሚዲያ አጀንዳ ሆኖ ቀጥሏል። ማን ምን አለ ካስደመጥናችሁ በኋላ በቅርቡ ከእስር የተፈቱት አቶ ጀዋር መሐመድ ስለ አማራ ፋኖ አንድ መነጋገሪያ የሆነ መልእክት አስተላልፈው ነበረ። ይህ ንግግር ቀደም ያለ ይሁን እንጂ አሁን መሬት ላይ ያለውን እውነታ በደንብ የሚያመላክት ነው የሚሉ አስተያየት ሰጪዎችም ተበራክቷል። ጀዋር ስለ ፋኖ ምን አለ? ሌሎችስ? አብራችሁን ቆዩ፣ ታደምጡታላችሁ። መልካም ቆይታ።
እንደምትመለከቱት የአማራ ፋኖ ህዝባዊ ኃይል በከፍተኛ ሁኔታ በጭፍራ ይገኛሉ።
የመጀመሪያው አቻምየለህ ታምሩ ነው። እንዲህ ይላል። ፋሺስት ወያኔና ናዚ ኦነግ የአማራ አራት ትውልድ ሴቶችን በመንጋ የሚደፍር፣ ምስኪን የአማራ ገበሬዎችን በጅምላ የሚረሽን፣ የአማራ ናቸው የተባሉ ከተሞችና በውስጣቸው የሚገኝን ማንኛውንም ቅርስ የሚያወድም፣ የአማራ የሆነ ነገር ሁሉ አያሳየኝ ብሎ የግልና የሕዝብ ንብረት የሚዘርፍና ቤተ እምነቶችን የሚያረክስ አረመኔያዊ ሰራዊት በ10 ሺዎች እንዲሰለጥኑ ተፈቅዶላቸው ገበሬዎች እንዳይረሸኑ፣ ከተሞች እንዳይወድሙ፣ የግልና የሕዝብ ንብረት እንዳይዘረፍና ቤተ እምነቶች እንዳይረክሱ ለመከላከል የተደራጁ ወጣቶችን ግን እየታደኑ ይገኛሉ። አገዛዙ ይህን እያደረገ ያለው ለሀገር ቅድሚያ ስለምሰጥ ነው በሚል ነው። ሆኖም ግን ኢ መደበኛ ተብለው እየተሰደዱ ያሉ ወጣቶች እየተሰደዱ ያሉት ቅድሚያ ለሀገር በመስጠታቸውና እነ ፋሺስት ወያኔና ናዚ ኦነግ ሀገራቸውን ለማፍረስና ሕዝባቸውን ለማጥፋት ባለመነሳታቸው ነው። ኢ መደበኛ ተብለው እየታደኑ ያሉት ወጣቶች እንደ ፋሺስት ወያኔና ናዚ ኦነግ አገር ለማፍረስና ሕዝብ ለማጥፋት ቆርጠው ቢነሱና ዱር ቤቴ ቢሉ ኖሮ አገዛዙ እንደ ፋሺስት ወያኔና ናዚ ኦነግ እንደራደር ብሎ ሽማግሌ ይልክላቸው ነበር እንጂ ሊያጠፋቸው አይነሳም ነበር ይላል።
ሕይወቴ ለአማራ ስጋዬ ለአሞራ፣ ሕይወቴ ለአማራ ስጋዬ ለአሞራ፣ ታጋይ ነኝ እኔ ማንንም አልፈራ፣ ታጋይ ነኝ እኔ ማንንም አልፈራ።
መንግስት የፋኖ እንቅስቃሴና መዋቅራዊ አደረጃጀት መጠናከር ምቾት እንደነሳው የሚያመላክቱ ውሳኔዎችን አስተላልፏል። በጠቅላይ ሚኒስትር ሰብሳቢነት የሚመራው የጸጥታ ግብረ ኃይል ምክር ቤት ሽብርተኛው ህወሓት ለሚያደርገው ትንኮሳ የመከላከያ ሰራዊትና የክልል ጸጥታ ኃይሎች እርምጃ በሚወስዱበት ሁኔታና ዝግጁነት ዙሪያ የመከረውና አቅጣጫ ባስቀመጠበት ግምገማው በቀጥታም ባይሆን በገደምዳሜ በጦርነቱ ምክንያት የተፈጠሩ ኢ መደበኛ አደረጃጀቶች በሚል የተጠቀሰው ጉዳይ ፋኖን የተመለከተ ስለመሆኑ እየተነጋገረ ነው። የጸጥታ ግብረ ኃይሉ የፌዴራል ጸጥታ ምክር ቤትና የክልል ርዕሳነ መስተዳደሮች የተካተቱበት ሲሆን በውይይቱ አሁናዊ ሀገራዊ የጸጥታ ሁኔታዎች ላይ ትኩረት በማድረግ የመከረ ነው። በምክክሩም ሀገሪቱ አሁን ያለችበት አንጻራዊ ሰላምና ጸጥታን አጠናክሮ ማስቀጠል፣ ህገወጥ እንቅስቃሴዎችን ማስቆምና በጦርነቱ ምክንያት የተፈጠሩ ኢመደበኛ አደረጃጀቶችን ቅርስ ማስያዝ እንደሚገባ ከስምምነት ስለመድረሱ ተመላክቷል። ከዚህ ጉዳይ በኋላ ስለ ፋኖ ያለው ዜናም ተጠናክሮ ቀጥሏል። በተለይ ዋነኛ ትኩረቱን ሽብርተኛው የህወሓት ቡድን የሚያደርገውን ትንኮሳና ሊወሰዱ የሚገባቸው እርምጃዎች ላይ ቢያደርግም የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር የሆኑት አቶ ተመስገን ጥሩነህ ቀጣይ ስጋት ሊሆኑ ይችላሉ ያሏቸውን ጉዳዮች ከወዲሁ መስመር የማስያዝና የማስተካከያ እርምጃ ሊወሰድ እንደሚገባ ያነሱ ሲሆን ከሰሞኑ በማህበራዊ ትስስር ገጾች ሲዘዋወሩ ከነበሩ መረጃዎች ላይ ተነስተን ስናየው ግን ጉዳዩ በቀጥታ በአማራ ክልል የሚንቀሳቀሰው የፋኖ አደረጃጀትን የሚመለከት እንደሆነ መገመት አያዳግትም ይላል። የብሔራዊ ደህንነት ዳይሬክተሩ የፋኖን ስም ሳይጠቅሱ ሾላ በድፍን አድርገው ቢገልጡትም ብዙዎች ግን አንዳንድ አካላት በጦርነቱ ጊዜ ምንም እዚህ ግባ የሚባል ድርጊት ሳይፈጽሙ በፌስቡክ እና በዩቲዩብ ምሽግ እንደሰበሩ የሚያሳዩና ጀብዱ እንደፈጸሙ ሁሉ እየታጀቡ መንደር ለመንደር ውስጥ እየተዘዋወሩ የአካባቢውን ሰላም የሚያውኩ ግለሰቦች አሉ የሚለው ንግግራቸውን በረሃ ያሉትን የነዘመነ ካሴና ካፒቴን ማስረሻ ሰጤና እነሱ የሚመሩትን አደረጃጀት በነገር ለመሸንቆጥ የተጠቀሙበት አነጋገር ነው የሚሉም አሉ። ህገወጥ የመሳሪያ ዝውውር፣ የኮንትሮባንድና መሰል እንቅስቃሴዎችን ጉዳዮች በምክክሩ የተገመገሙ ሲሆን በውስጥ ያሉ ችግሮችን ከመፍታት ባለፈ ቀጠናው ላይ ሰላምን ማስጠበቅና ሀገራዊ ግንኙነትን ማጠናከር ላይ አቅጣጫዎች ተቀምጠዋል ብሏል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው የአሸባሪ ቡድኖችን እንቅስቃሴ በመገምገም እርምጃ መውሰድ የሚቻልበትን ሁኔታ ከመመልከት ባለፈ አሸባሪዎች ላይ እርምጃ መውሰድን የተመለከተ አቅጣጫ ተቀምጠዋልም ነው ያሉት። የተቀመጡ አቅጣጫዎችም ሆነ የተደረሰባቸው ስምምነቶችን የፌዴራልም ሆነ የክልል የጸጥታ አካላትና አስተዳደሮች በየደረጃው ተግባራዊ እንደሚያደርጉትም ይጠበቃል።
ፋኖ ነኝ እኔ ማንንም አልፈራ። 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 ሕይወቴን ለአማራ ስጋዬን ላሞራ። ሕይወቴን ለአማራ ስጋዬን ላሞራ። ሕይወቴን ለአማራ ስጋዬን ላሞራ። ሕይወቴን ለአማራ ስጋዬን ላሞራ።
ከሳምንት በፊት ኢ መደበኛ አደረጃጀትን በተመለከተ ሰነድ ተዘጋጅቶ የብልጽግና አመራሮችና የበታች ካድሬዎች የተወያዩበት ሲሆን ጉዳዩ ፋኖን ትጥቅ ለማስፈታት ያለመ ነው በሚል ከፍተኛ ጥያቄ አስነስቶ የነበረ ሲሆን የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ የተለያዩ የመንግስት ኃላፊዎች ጉዳዩን ማስተባበላቸው ይታወሳል። ነገር ግን በዛው የብልጽግና ሰነድ ላይ በኦሮሚያ ክልል ኢ መደበኛ አደረጃጀት የለም፣ ከዚያ አኳያ ኦሮሚያ ስጋት የለበትም የሚል ድምዳሜ መንጸባረቁ፣ በተጨማሪም የአሁኑን አጀንዳ በጦርነት ምክንያት የተፈጠሩ የሚል ቃል የተሰነቀረበት በመሆኑ ሙሉ በሙሉ ትኩረቱን አማራና አፋር ክልሎች ላይ ያደረገ ግምገማ ስለማድረጉ ግልጽ አመላካች እንደሆነ የሚወሰድ ነው ይላሉ። በጉዳዩ ላይ አስተያየቱን ያጋራው ሁላችንም የምናውቀው ጋዜጠኛ ፋሲል የኔዓለም በበኩሉ ፋኖ ወደ አማጺነት ቡድንነት እንዳይሸጋገር መንግስት ጥንቃቄ ያድርግ ሲል ያስጠነቅቃል። የኢሳቱ ጋዜጠኛ ፋሲል የኔዓለም የኦሮሚያው ሸኔ፣ የትግራዩ ህወሓት፣ የቤንሻንጉሉ ጉሙዝና የአማራው ቅማንትን የሚያደርሱትና ጥፋት አልበቃ ብሎ አሁንም ደግሞ ፋኖ የተባለ ሌላ አማጺ ኃይል በአማራ ክልል እንዳይፈጠር መንግስት በጥንቃቄና በብልጠት መጓዝ ይገባዋል ሲል ያሳስባል። የሚከተለውን መረጃም እንዲህ ያጋራል። በኢትዮጵያ ውስጥ ከመንግስት መዋቅር ውጭ የሚንቀሳቀሱ ሁለት አይነት ኢመደበኛ ኃይሎች አሉ። አንደኛው መንግስትን በአፈሙዝ ለመጣል የሚዋጋው ነው። በዚህ ምድብ ህወሓትና ሸኔ ግንባር ቀደም ተጠቃሽ ናቸው። በሌላኛው ምድብ ደግሞ መንግስትን ለመጣል የሚዋጉትን ኃይሎች የሚዋጋ ሙሉ በሙሉ በመንግስት ስር ያልሆነ ነገር ግን የጠላቴ ጠላት በሚል እምነት ከመንግስት ጋር ተሰልፎ ህወሓትና ሸኔ ለመዋጋት ዝግጁ የሆነና በተግባርም ያስመሰከረ ፋኖ የሚባል ታጣቂ ኃይል ነው። ፋኖ አንድ ዓላማ ይዘትና ቅርጽ ያለው አንድ ወጥ ድርጅት ይሁን አይሁን ገና አልታወቀም።
የፋኖ መሪ ማን ነው ቢባል ሁሉም የመሰለውን መልስ ይሰጣል እንጂ እከሌ ነው ብሎ በእርግጠኝነት የሚናገር የለም። አንዳንድ ፋኖች ሲናገሩ እንደሰማናቸው ከመንግስት ጋር ያላቸው ልዩነት በአብዛኛው ከአደረጃጀት ጋር የተያያዘ ነው። ፋኖ በመንግስት መዋቅር ውስጥ ሳይካተት ራሱን ችሎ መደራጀት አለበት ብለው የሚያምኑ ብዙ ፋኖች አሉ። እነዚህ ፋኖች ፋኖ በመንግስት መዋቅር ውስጥ ቢገባ ተውጦ ይቀራል የሚል ስጋት ስላላቸው ነው። እንደ ጋዜጠኛው ትንተና ከሆነ በመንግስት መዋቅርና አደረጃጀት ላይ ጠንካራ እምነት የላቸውም። በህግና በመርህ ደረጃ ከታየ እንዲሁም የጦር ጌትነትን ለመከላከል ሲባል በኢትዮጵያ ውስጥ የደህንነት ማስጠበቂያ መዋቅሮችን በብቸኝነት መቆጣጠርና መምራት ያለበት መንግስት ነው። ይህ በየትኛውም ሀገር የነበረ ያለና የሚኖር አሰራር ነው። የጦር ጌትነት የሚያመጣውን ጣጣ ለመረዳት ዘመነ መሳፍንትን ሳይጠቅሱ የዛሬዎቹን ሶማሊያ፣ ደቡብ ሱዳን፣ ሰሜን ሱዳን፣ ሊቢያንና የመንን ማየቱን መረዳቱ በቂ ነው። መንግስት ኢ መደበኛ አደረጃጀትን ለማጥፋት የሚወስደው እርምጃ ከህግም ይሁን ከመርህ አንጻር ሲታይ ትክክል ነው። ነገር ግን ኢ መደበኛ አደረጃጀቶችን አጠፋለሁ ብሎ የተደራጁ አማጽያንን እንዳይፈጥር ደግሞ ከፍተኛ ጥንቃቄ ማድረግ አለበት ሲል የሚመክረው ጋዜጠኛው መወሰድ ስላለባቸው ጥንቃቄዎችም በዝርዝር እንዲህ ብሎ ያስረዳል። በቅድሚያ መንግስት የሚወስደውን እርምጃ ፍርሃትን መነሻ ያደረገ መሆን የለበትም። ፍርሃት እይታን ይከለክላል። ከፍርሃት ይልቅ እድል ወይንም ደግሞ opportunity የመፍትሄው መነሻ ሊሆን ይገባል። ፋኖ ጥሩ ተዋጊ ያሉት ስብስብ በመሆኑ ተዋጊዎቹ የሀገር ውስጥና የውጭ ስልጠና ወስደው ለሀገር የሚጠቀሙበትን ሁኔታ ማሰብና strategic መንደፍ ተገቢ ነው። በሁለተኛ ደረጃ ጊዜውን መዋጀት ይገባል። በእርሻ ሰዓት ዘር መዝራት፣ በዘር ሰዓት ደግሞ እርሻ ማረስ ጊዜውን አለመዋጀት ነው። ጊዜን ያልዋጀ ማንኛውንም እርምጃ ደግሞ ውጤቱ አክሳሪ ነው። በእኔ እምነት ይላል ጋዜጠኛው፣ ፋኖን በአማራ ልዩ ኃይል ስር ማድረግ፣ በዚህ ስር ደግሞ ፋኖ ብርጌድ የሚል ስያሜ በመስጠት አዛዦቹ በልዩ ኃይል ውስጥ የአዛዥነት ቦታ እንዲኖራቸው አድርጎ መዋቅር ለፋኖ መንግስትም የሚጠቅም ይመስለኛል። በመከላከያ ስር መታቀፍ የሚፈልጉት ፋኖች ካሉ ደግሞ እንደ ችሎታቸውና እንደሰሩበት ጀብዱ ታይቶ ማዕረግ እየተሰጣቸው ወደ ሰራዊቱ ማካተት ተገቢ ይመስለኛል። ይህን ከማድረግ በፊት ግን ህወሓትና ኦነግ ሸኔ የሀገር ህልውና ስጋት በማይሆኑበት ደረጃ ላይ ተጋግዞ ማድረስ ይገባል። በዚህ አጋጣሚ ውዝግቡን ለራሳቸው የፖለቲካ ፍጆታ ለመጠቀም የሚፈልጉ የፖለቲካ ፓርቲዎችና አክቲቪስቶች ጉዳዩን ከሀገር ደህንነት አንጻር ተመልክተው ችግሩን ከማባባስ ቢቆጠቡና ለመፍትሄው ቢሰሩ ጥሩ ነው እላለሁ። ኢትዮጵያ ተጨማሪ አማጺ ኃይል የምትሸከምበት ትከሻ የላትም ብሏል ጋዜጠኛ ፋሲል የኔዓለም። የፋኖ አደረጃጀት በተለይ በቅርብ ወራት በህዝብ ዘንድ እያገኘ ካለው ከፍተኛ ተቀባይነትና በጦር ሜዳ ውሎም እያስመዘገበ ካለው የማይተካ ጀብዱ አኳያ ከዚህ ኃይል ጋር የሚደረግ ጥንቃቄ የጎደለው እሰጥ አገባ ውስጥ መንግስትን ዋጋ ሊያስከፍለው እንደሚችል ቆም ብሎ ማሰብ ይኖርበታል። ፖለቲከኛ ጀዋር መሐመድ በአንድ ወቅት የአማራ ፋኖ መጠናከር በአማራ ክልል አምባገነን ስርዓት እንዳይፈጠር ያደርጋል ብለው ነበር። የአማራን ጥቅም የሚሸጥን ሎሌ ተደላድሎ እንዳይኖር ያደርጋል። የአማራ ህዝብ የኢትዮጵያን ፖለቲካ ሚዛን እየለወጠ የመጣው በፋኖ ኃይል ነው ማለቱ ይታወሳል። ውድ ተመልካቾቻችን፣ የእኛ ቲቪ ባልደረቦቻችን በተለያዩ የአማራ አካባቢዎች ላይ ከፋኖች ጋር ቆይታ አድርጓል። ቀጨብ ቀጨብ አድርገን የተወሰኑትን ወደ እናንተ እናደርሳለን። አብራችሁን ስለነበራችሁ ክብረት ይስጥልን።
በጣም ደስተኛ ነኝ። በጣም ደስተኞች ነን፣ ፈጣሪ በሚያውቀው። ምክንያቱም ሰዎቹ እነ እስክንድር ናቸው። ለብዙዎቻችን ምሳሌ የሆኑ፣ ለብዙዎቻችን አርአያ የሆኑ፣ ሁላችንም በአቅማችን በዘመናችን ለሕዝብ የሚጠቅም ነገር ለለውጥ የሚሆን ስለ ስብዕና ስንል የአቅማችን ዋጋ እንከፍል ዘንድ አርአያ የሆኑን ሰዎች ናቸውና የባልደራስ እንቅስቃሴ ሲጀመር በቅርብ ርቀት አሁን የተከፈለውን አይነት ዋጋ ምናልባትም የከፋ ዋጋ እንደሚያስከፍላቸው እንገነዘብ ነበር። ምክንያቱም መደረግ የነበረበት ግን ሳይደረግ የቆየ ነገር፣ መሰራት የነበረበት ግን ሳይሰራ የቆየ ስራ እንደጀመሩ፣ አዲስ አበባን ብቻ ሳይሆን አጠቃላይ መላ ኢትዮጵያን ማከም የሚችል እንቅስቃሴ ውስጥ እንደገቡ እናቅ ስለነበር የጠበቅነውን ዋጋ ከፍለዋል። መከፈል ባይገባውም ዞሮ ዞሮ ከዛ ወጣው ስላገኘናቸው እጅግ በጣም ደስተኞች ነን። እንግዲህ ታሪክ አንድ አስቀያሚ ፎርሙላ አለው።
በራሱ ስሌት፣ በራሱ ማንጠሪያ፣ በራሱ መመዘኛ አገር ሰላም ብለህ ከተቀመጥክበት ከየጥጉ ሰዎችን ይመርጣል፣ ሰዎችን ወደፊት ያመጣል እና ያቀልጣል። ለህዝብ ሲባል፣ ለለውጥ ሲባል፣ ለሰው ልጆች እኩልነት፣ ለሰው ልጆች ነጻነት ሲባል ዋጋ የሚከፍሉ፣ ራሳቸውን እንደ ሻማ የሚያቀልጡ ሰዎችን በራሱ ቀመር ነው ከየጥጉ ፈልጎ የሚያመጣው። አምጦ የነብር ጭራ ያስይዝሃል፣ ዋጋ ያስከፍልሃል። በዛ ስሌት ለኢትዮጵያ ሕዝብ ሲባል ዋጋ ይከፍሉ ዘንድ ታሪክ በራሱ ቀመር መርጦ ዋጋ እያስከፈላቸው ያሉ ሰዎች ናቸው። እነ እስክንድር የምናከብራቸው ወንድሞቻችን ናቸው። እነ እስክንድር የባልደራስ መሪዎች ብቻ አይደሉም፣ የእኛም ጭምር መሪዎች ናቸው። በእውቀትም በልምድም ታላላቆቻችን ናቸው። እነዚህ መሪዎቻችን ተፈተው እንዲህ በአካል ስናይ እጅግ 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 ደስ ብሎናል። ትልቅ ክብርም ይሰማናል። አመሰግናለሁ።
ዝግጁ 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 ዝግጁ።
እንግዲህ ይህች የጎጥ አጀንዳ የመጣችው የስርዓቱ መውጫ መንገድ ተብላ በኪስ ተይዛ የቆየች አጋጣሚውን ተጠቅመው ሰኔ 15 ላይ ያመጧት እንጂ ከዚያ በፊትም ያልሰሩበት አይደለም፣ ወይም ከዚያ በኋላ የተፈጠረም አይደለም። ስለዚህ ስርዓቱ እንደ መውጫ መንገድ ተጠቅሞበታል። በሱ ዙሪያ የተሰበሰቡ ራሳቸውን በተለያየ ቦታ ላይ ሲረግጡ ቆይተው ተጠቃለው ሰኔ 15 ላይ ብአዴን ካምፕ ውስጥ ገብተው ይህን አጀንዳ የሚያራግቡ አሉ። እነሱም በህዝብ ትግል በህዝቡ አርቆ አስተዋይነት አሁን አጀንዳው እየከሰረ መጥቷል እና ፋኖ ደግሞ የአማራ ህዝብ የኢትዮጵያ ህዝብም የአደጋ ጊዜ ተጠሪ ነው እንጂ መንግስት ችግር በደረሰበት ሰዓት ለጀባ የሚጠራ ስብስብ አይደለም። መንግስትን ለማጀብ የሚጠራ ስብስብ አይደለም እና ፋኖ ጎጥም የለውም። ፋኖ ሀገራዊ ነው እና ኢትዮጵያን ለማዳን ነው የቆሰልነው፣ ኢትዮጵያን ለማዳን ነው ዋጋም የከፈልነው፣ አባሎቻችንን የሚያጣን መንግስትን ለማትረፍ አይደለም እና በዚህ ልክ ብትረዱ ነው።
አለገዛም አለ አለገዛም አለ መቀሌ ገብቼ አለገዛም አለ አለገዛም አለ አለገዛም አለ ጌታቸው ረዳ አለገዛም አለ አለገዛም አለ አለገዛም አለ ጀግና ነኝ አትበል አለገዛም አለ አለገዛም አለ አለገዛም አለ ጀግናም አይደለህ አለገዛም አለ አለገዛም አለ አለገዛም አለ የሽሮ በርበሬ አለገዛም አለ አለገዛም አለ አለገዛም አለ የልጅ ሌባ ነህ አለገዛም አለ አለገዛም አለ አለገዛም አለ የመለማለማ አለገዛም አለ አለገዛም አለ አለገዛም አለ የምን ደጉ ደጉ አለገዛም አለ አለገዛም አለ አለገዛም አለ የፋኖዎች አባት አለገዛም አለ አለገዛም አለ አለገዛም አለ አሳምነው ጽጌ አለገዛም አለ አለገዛም አለ አለገዛም አለ ናወንዱ ናወንዱ አለገዛም አለ።
ሀገራችን በውጭም ሆነ በውስጥ ሀገራችን ለማፍረስና እንዳልነበረ ማድረግ ያሰቡ ኃይሎች እንዳሉ እናውቃለን። እያወቅነ ግን ዝግጅትና መደራጀት አልቻልንም። ይህን ማጠናከር አለብን ነው የኔ መልእክቴ። እንኳን ወንድ ልጅ አማራ ነኝ ብሎ በአማራነቱ የሚኮራ ካለ፣ በኢትዮጵያዊነቱ በማንነቱ የሚኮራ ወንድ ልጅ ይቅርና ሴት ልጅም ወጥታ ዛሬ ተደራጅታ ታጥቃ አገሯን በሯን መጠበቅና ማስከበር እንዳለባቸው ነው እንግዲህ ናደራ መልእክት ማስተላለፍ። እኔ ብዙ አመት አስቆጥሬ ያለሁ መቼም ብዙ ጊዜ ያስቆጠርኩ ሰው ነኝ። ስለዚህ እኔ ደግሞ ሰው ስተካበት ነው ደስ የሚለኝ። ሁሉም ወደ አንድነት ተሰብስቦ አንድ ሲሆን ነው። የአባቱን ማወቅ አለበት። የአገሩን ሁኔታ እንዴት እንደነበረ ማጥናት አለበት እንጂ ዝም ብሎ ተኝቶም በልቶም ዝም ብሎ ጊዜ ማቃጠል ዋጋ የለውም። ይሄ እንግዲህ እንደተለመደው ዝም ብለን የምናልፍበት ጊዜ አይደለም። አሁን ጠባብ ነው፣ መጨረሻ ጊዜ ስለሆነ ሁሉም ሰው መደራጀት አለበት፣ የአቅሙን መሰለፍ አለበት። ለአማራነቱና ለኢትዮጵያ መታደግ ሁሉም ሌትም ቀንም ሳይል ከአሁኗ ሰዓት ጀምሮ መዘጋጀት አለበት ነው፣ መደራጀት አለበት ነው። በቃ መደራጀት አለበት። እንዲደራጅ መንግስት ቢችል ግፊት ያድርግ። ካለዛ ግን እንዲደራጅ ደግሞ መቃወም ይቃወማሉ። የውስጥ ህጋዊ መስለው ኢትዮጵያዊ መስለው አማራ መስለው ደግሞ እንዳይደራጅ ደግሞ ወዲና ወዲህ የሚሸረሽሩ አሉ። እነሱ ቢያቆሙልን እና ገላውን ሰዶ ጥሬውን ቆልቶ በጥሬውም ቢሆን እየተደራጀ በሩን አገሩን ማስከበር ነፃ መውጣት አለበት ነው። ሁሉም መውጣት አለበት ነው። እንደኔ እንግዲህ ደንበሩን አገሩን ማንነቱን ለማስከበር ሁሉም መውጣት አለበት የሚል ነገር አለ።
እና ይሄ ነው እኔ መልእክቴ። ግን እንቅልፉ በዝቷል፣ አማራ እንቅልፉ በዝቷል፣ ሆድ በዝቷል፣ ፍርሃት በዝቷል። ይህ ከአባት የወረስ ነው አይደለም፣ አሁን የተወረሰ ስለሆነ አሁን ይህ እንደ አሮጌ ልብስ እንደ እድፍ መውለቅ መጥፋት አለበት። በቃ መረሳት አለበት። ሆድን ማጥበብ አለበት። ሆዳም ሆዱን ያጥብ፣ ፈሪ ደግሞ እስቲ ትንሽ ይድፈር። የእነ እቴጌ ጣይቱ ልጅ ስለሆነ፣ ይህን የበላይ ዘለቀ የነ አጼ ቴዎድሮስ ልጅ በመሆኑ እስቲ እነሱን እያወሳ ድፍረት እስቲ ይሞክር። ፍርሃትና ሆዳምነት ስለበዛ ተስፋፍቶ ያደከመን ይሄ ነው። ወንድሙን ወንድሙ መሸጥ፣ አገሩን በአገሩ ላይ መሸጥ፣ አገሩን መሸጥ፣ ይህን ቢያቆምልን፣ ይህን እንዲያቆምልን ነው እኔ የምፈልግ።
እንደው በዋናነት ብዙ ሰዎች ስለ ፋኖ ሲናገሩ፣ ስለ ፋኖነት ሲናገሩ መጀመሪያ ለመሞት ከማን ነው ፍቃድ የሚጠየቀው? እገሌን አደራጀኝ፣ እገሌን እንዲህ አድርገኝ ማለትስ ትክክል ነው ወይ ብለው ሀሳብ የሚሰጡ ሰዎች አሉ። በሌላ በኩል ደግሞ ሲደራጁ የሚበተኑበትም ሁኔታ አለ እና እንደው ከዚህ ጋር የቆራጥነት ልቦና እንዲመጣ ምን ይላሉ?
አዎ፣ እናደራጃቸዋለን። ተደራጅተው ወዲያው ደግሞ አረ አንተ ቀረህ እኛም ተው ነው የሚሉ አሉ። እነዚህ እንግዲህ ልቦናቸው እንዳልኩት ከፍርሃት ጋር ያሉ ሁነው ነው እንጂ ደፋር ከሆኑ እኔም ነኝ እነሱ አንተም አንተ ነህ፣ በቃ እንደኔ አንተም መሆን፣ ያም እንደኔ ያም እንደኔ፣ በቃ እንደዛው ከሆነ ሰው ሁሉም በያለበት ጀግና መወለድ አለበት እንጂ አጠናክሩና አሰባስቡና ካላሰባሰባችሁን ማለት ለምን ራሱ ማን ነው? ራሱ ልቡን ማደራጀት ነው የመጀመሪያ። ዝም ብሎ አደራጁ ከማለት ልቡን ማደራጀት ነው። አንድ ሰው ልቡን አደራጀ ብቻውን ጣሻ መውደቅ ይችላል። በቃ ብቻውን መቀመጥ ይችላል። አንድ ጉድ መያዝ ይችላል ራሱ። በቃ አንድ ጥሎ ከወደቀ እኮ ትግራይ በቁጥር አማራን ወይም ኢትዮጵያን ልትወክላት አትችልም። በቁጥር ብዛት ማለት ነው። አንድ አማራ አንድ ትግሬ ከጣለ በቂው ነው። በቃ ሲሆን ይደርባል። አማራ ከተነሳ እናውቀዋለን። ጥይቱ አግድማ አትወድቅም። ፋኖ ደግሞ ፋኖ እኔን ያየህ፣ እኔ ጋር የቆመ፣ እኔ ጋር የበላ ፋኖ ጥይቱ እኔ ብልት ለይታ ትመጣለች። ብልት ማለት ዓይን ነው። ብልት ማለት ጭንቅላት ነው። እነዚህን አንገት ነው ብልት። እኒህን ለይቶ ይመታል ብዬ ነው ማምን። ፋኖ በቃ ጠላት ያውቃታል መቼም፣ ከማንም በላይ ጠላት ያውቃታል። ወያኔ ያውቃታል መቼም። የፋኖን ጥይት ወያኔ ቢያወራባት ይሻላል እኔ ከማወራ። እና የመቁረጥ አለመቁረጥ ግን ትንሽ ከኛ መንዛዛት አለ፣ ዝም ብሎ ማወላወል አለ። ይሄ እንዲያቆም ነው በቃ የኔ የሚቀበለ ጀግና አማራ ካለ ይህን ማቆም አለበት።
ብዙ ጊዜ የአማራ ሕዝብ መንግስትን አማኝ ነው፣ ለመንግስት ተገዥ ነው። ግን በእምነቱ በጣም ብዙ ጉዳቶች እየደረሱበት ነው እና ነገሮችን በምን መልኩ ነው መመርመር ያለበት?
እንዲያ እኔ እንግዲህ እነ ደብረ ጽዮንና እነ መለስ ዜናዊ ያጸደቁት ስርዓት ስለሆነ መንግስትን ማመን ያን ስርዓት ትንሽ ማመን አማራን እንዴት ሊያደርጋት ስርዓቱ እንዳጸደቁት መረዳት አለበት። አንድ ሰው መንግስትን ከማመን እግዚአብሔርን ማመን ነው የሚበልጥ። በእምነቱ መቆም፣ በአገሩ ላይ መኩራት እንጂ መንግስት እግዚአብሔር ነው ብሎ ማመን በአሁኑ ጊዜ ብዙ ጊዜ ነው። አሁን ቀደም ነው አጼ የሚባሉ መንግስቶች ነው እንደ እግዚአብሔር ምድራዊ ንጉስ፣ ሰማያዊ ንጉስ ሲባል የነበረ ቀደም መንግስቶች ነው። ያሁኑ ከደርግ ይዞ ወደዚህ ወደ ኢህአዴግ የመጣው መንግስትነት አይታመንም። መተማመን የለበት፣ እምነት አጥልበትም። ለአገርህም አሳልፈህ አትሰጠውም። የመንግስት ጉዳይ ነው ብለህ አገርህን ማመን አይቻልም። ራስንም ደግሞ መንግስት ያውቅ ብለህ ራስን አሳልፈህ ለመንግስት መስጠት አይቻልም።
እንደው የመጨረሻ ጥያቄ፣ አሁን ያለውን ነባራዊ ሁኔታ የአማራ ህዝብ ተረድቶታል ወይ? ካለፈው ጊዜና ከሚመጣው ጊዜ መጪው የአማራ ሁኔታ እንዴት ነው የሚያዩት? በየትኛውም ቦታ የሚወድቀው የሚገደለው አማራው ነው። አንዳንዶቹ ደግሞ ከስርዓቱ ጋር አብረው የሚያማስሉትም ጭልፋ የሚያቀብሉትም እነሱ ናቸው። ምን ይላሉ በዚህ ላይ? እንደው አማራ መጪውን እንዴት ይረዳ?
እንግዲህ በእርግጥ እንስሳ እንዳይባል ሰው ነው፣ በሰው አምሳል ተፈጥሯል። ግን ጠላት መለየት ግን አቅም ያጣ ነው አማራ። ጠላቱን ለይቶ አያውቅም። ከሩቅ ያሉትን ጠላቶች ያውቃል። ከዚህ ከሩቅ ያለ ጋሬጣ ያውቃል፣ አሻግሮ ያያል። ከቅርብ ያለውን እሾህ ግን ማወቅ አይችልም። ይህን ማስተዋል አለበት። እዛ ማዶ ሊደርስ ከፈለገ ከዚህ ያለውን ከእግሩ ቅድሚያ የሚያገኘውን እሾህ ማወቅ አለበት። እና ሰውን ደግሞ መለየት አለበት። አለይም፣ አሁን ተግበስብሶ ነው ያለ። መንግስትም አላጠራው። ከዚህ ሆኖ መጡ ብሎ የሚጠቁም አለ። በጫንቃችን ሆኖ በስርዓት በህግ ተቀምጦ ይህ ያልጠራ ሆኖ ተግበስብሶ አሁንም ትቆያለሽ ትንሽ ጊዜ ድካም ይኖራታል ብዬ አማራን አስባለሁ። ለምን የጠራ ነገር ስለሌለ በክልላችን በዞን በወረዳ የጠራ ነገር የለም። መንግስትም አላጠራውም፣ ህዝብም አላወቀውም። ህዝብ ማወቅ አለበት ነው እንግዲህ ፋኖም ማወቅ አለበት። ልፍጥ ፋኖም እስቲ እንዲያው ራሱን ይቻል፣ ራሱን ቀና አድርጎ ያቁመው እስኪ እንዲያው ዘንበል እያለ ጠጋ ወደ ልፍጥ መሆን ራሱን ቢችል ምን አለ? እና ያው ለወደ ግንባሩ እኔ ካለፈው አሁን ተረድቶታል ብዬ የአማራ ህዝብ ጉዳትና ጥቅሙን አውቆታልና ወደ አንድ ይመጣል ብዬ አስባለሁ። መሪ ካገኘ መሪ መቼም ያው መሪ አልባ አደራጅ አልባ መቼም ብሎ ብሎ ራሱን ችሎ መንቀሳቀስ ስለማይችል መሪ ካገኘ መቼም አሁን ተረድቷል ብዬ አምናለሁ። ለውጥ ለቆራጥነት ለማምጣት ተዘጋጅቷል ብዬ አስባለሁ።
በጣም አመሰግናለሁ። ክብረት ይስጥልኝ። ማስተላለፍ የሚፈልጉት መልእክት ካለ?
እንግዲህ ያው እግዚአብሔር በእውነት ያነባ ነው ይበቃል። አማራ የተፈናቀለው እናቶቻችን ወንድሞቻችን ብዙ ነው። በቀላል የሚታይ ነገር አለም። ለመጪው እግዚአብሔር የእውነት አምላክ ኢትዮጵያ እንደሚወዳት እግዚአብሔር አምላክ እንደምናውቅ እሱ ደግሞ አሁንም ባይርቀን እና ሰው ወደ ይቅርታ ቢገባ፣ አሁን ቂም በቀል አለ በባህላችን እንግዲህ ቂም፣ ይሄን ቂም ይቅርታ ወርዶ ለእግዚአብሔር ፊታችን ብንዞር የእግዚአብሔር ኃይል ቢመልስልን እኒህን አንዳንድ አራዊቶች በውጭም በውስጥም ሆነው የሚያሰቃዩን እናቶቻችን አባቶቻችን የሚያስለቅሱ ከእንባ እንዲድኑልን መቼም ሁሉም ወደ ይቅርታ ገብቶ ወደ እግዚአብሔር ፊቱን ቢመልስ ጾም ጸሎት ያስፈልገናል ብዬ አምናለሁ። እዚህ ያው እንግዲህ ክብር ይስጥልኝ፣ እኔም አመሰግናለሁ።
በጣም ነው የማመሰግነው። ትጨምረዋለህ?